ጽናት ጽናት ሆነች።
ምን ኪራ ምን ሆነ? መጣሁ። እሺ ኪራ ምን ሆነ ነው?
ጽናት
ቆይ ለምንድን ነው ከሰው ጋር የተጣላኸው?
ቆይ አንቺ ደህና ነሽ? አልጎዱሽም? ደህና ነሽ?
እኔ ደህና ነኝ። አንተ ለምንድን ነው የተጣላኸው?
ጽናትና ኪራ ተገናኙ። እንግዲህ የተገናኙበትን መንገድ እንዴት ተገናኙ የሚለውንም አብረን እናየዋለን። መገናኘታቸው እንግዲህ በጠበቁት መልኩ አይደለም። ሁለታቸውም ጽናት ከማንም ከክብሮምም አልሄደችም፣ ከአባቷም አልሄደችም። ሌላ ቦታ ላይ አርፋ ተመልክተናታል። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም የምትገኙ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like እና share በማድረግ ቤተሰብ ሆኖ አበረታቱኝ እላለሁ። ተወዳጁ ጽናት ድራማ ዛሬ በክፍል 39 መተናል። ጽናትዬ እንዳለ በባለፈው እንዳየነው ከባለፈው ክፍል ያው ከሱ ጋር ፍቅሩን አልቀበልም ብላ ስትወጣ ቦርሳዋን ይዛ አይተናታል። እኛም የት ትሂድ የት ትግባ እያልን ብዙ ግምቶችን አስቀምጠን ነበር። ዛሬ ደግሞ መዳረሻዋን አውቀናል። አብረን የምናየው ይሆናል። ጽናት እንግዲህ በመንገድ ላይ ጨልሞባታል፣ መሽቷል። ለአባቷ ስልክ ደውላ ብዙ ነገሮችን ሰላምታ ከሰጠች በኋላ ብር ጠይቀዋለች አባቷን። ትንሽ ብር ብትልክልኝ ስትል በበቀለ በኩል ነገ ደውልልሃለሁ፣ ነገ ላክልኝ፣ አሁንም አመሽቷል። ይሄን ካለች በኋላ ተሰናብታ ስልኩን ዘግተዋለች። ታዲያ መሽቶም ስለነበር ጽናት አምላኬ ሆይ አንተ ታውቃለህ፣ አንተ ብቻ አንተ እርዳኝ፣ እንደወጣ ሁሉን ነገር አዘጋጅልኝ እያለች ነው። ጽናት ቤት ልትከራይ ነው እንግዲህ ከአከራይዋ ጋር ተገናኝታ ስንት ነው ብቻዬን ነኝ ብቀንሽልኝ እያለችም ለከተማው አዲስ ነሽ እንዴ ስትል ጠይቃት ነበር። አዲስ እንኳን አይደለውም ስትል አትመሴም ብላታለች። ሰው የሚመስለውን እኮ አይሆንም ብላ መልሳላታለች። ጽናት ታዲያ እንደዚህ ብላታለች። ከኪሷ ከቦርሳዋ 50 ብር አውጥታ ይሄንን ተቀበይኝ ስትል ቀብድ ነው እንዴ ብላት ነበር አከራይዋ ማለት ነው። ታዲያ እሷ አከራይቱ እንደዛ ስትላት አይ ቀብድ ሳይሆን የዛሬው ማደሪያዬን ብላት ነበር። ልጅቷም ታዲያ አይ አሁን እኮ ቤት ውድ ነው እሷ ብዙ ነገር ስትላት እኔም ከዚህ የሚቀንስ ነበር የፈለግኩት ብላታለች። ከዚህ ከምታድሪ በይ ከኔ ጋር ነይና እደሪ ስትላት አይ ችግር የለውም ስትል ስምሽ ማን ነው ብላ ጠይቃታለች። ጽናት ስምሽ ደስ ይላል አመሰግናለሁ ብላታለች። ታዲያ ልውሰድሽ ስትላት አስቸግርሻለሁ ብላታለች። አይ ምንም ቢሆን አስቸጋሪ አትሆኝም፣ ደግሞም ሲቀጥል እኔ እዚህ ጥዬሽ ብሄድ ለእኔም ደስተኛ አልሆንም ብላታለች። ታዲያ እሷን በነገሩ ተስማምታ እሺ ብላ ለእኔም ግፍ ነው ስላለቻት ወስዳታለች። ከሷ ቦታ ከሷ ማደሪያ ማለት ነው። ኪራ ብቻውን ተቀምጦ ስለ ጽናት እያሰበ እያስታወሳት ነው። ኪራ ከሀና ጋር ሄደው ያሳለፉትን ምሽት imagine እያደረገ እያሰበ ግን ለምን ለምን ጽናት ለምን ግን ሄድሽ እና መሄድም ከነበረብሽ ድሮ ነበር እንጂ ለምን አሁን በልቤ ውስጥ ከነገሽ በኋላ ለምን ጥለሽኝ ሄድሽ እያላት ነው። ስለዚህ ለምን የማልችለው ፍቅር በማልችለው ፍቅር እየቀጣሽ ነው? ለምን ፍቅሬን አልተቀበልሽም? እና አሁንም ቢሆን እንዳልጠላሽኝ አውቃለሁ። ከቤት ወጣች 2 ቀን ሆናት እያለ ብደውልም ስልክ አታነሳም፣ ደህንነቷን እንኳን ብታሳውቅኝ እያለ ነው። ጨንቆታል በጣም። ኪራ በተኛበት ናሆም መጥቶ ቤተሰብ እያለ ሲጠራ እሱ ተነስቶ ሶፋውን ነው ወይስ ጠረጴዛውን ወይስ ደግሞ ቴሌቪዥኑን ብሎታል። እንዴ ስልክ ደውዬ አታነሳ ስልክ አትመልስ ምን ልሁን እያለ ነው ናሆም። ታዲያ እንግዲህ ወስና ሄዳለች እርሳት ብሎታል። የራስህን ህይወት መጀመር አለብህ እያለ ነው ኪራ። ታዲያ ልቤን ይዛው ሄዳለች። እንዴት ነው ሌላ ህይወት ከሌላ ሰው ጋር የምጀምረው? በፍጹም አይታሰብም፣ መቀጠልም አልችልም እያለ ነው ናሆሜ። ራስህን ጥለሃል፣ ራስህን ጠብቅ፣ እንዴት እንደዚህ ትሆናለህ እያለው ነው ናሆሜ። ጽናትን ማግኘትም ቢሆን ብታገኛትም ራስህን መጠበቅ አለብህ። ስለዚህ እንደዚህ መሆን የለብህም፣ በጣም ራስህን ጥለሃል እያለ ኪሮቤል አንድ ጊዜ ብቻ አግኝቻት ለምን ጥላኝ እንደሄደች እሱን ብቻ ለእሷ መግለጽ እፈልጋለሁ እያለ ነው። ስለዚህ ስለ ነገሩ ማወቅ እፈልጋለሁ እያለ ሰምተነዋል። እዚህ ላይ ኪራ እዚህ ላይ የተመለከት ነው ሁሉም ነገር ደብሮታል። ያለ እሱ ቤት ውስጥ መኖር ክፍሌም አስጠልቶኛል አልሄድም ብሎታል። ናሆሚም ታዲያ ተነስና እንውጣ ትንሽ ፈታ እንበል ሲለው በፍጹም ፍላጎት የለውም፣ መሄዱንም አልፈለገም። ኪራ ለናሆሚ እንዲህ ብሎታል። ከጽናት ጋር ተጋብተን ልጆች ወልደን ብቻ እያለ በመኪና እየሄዱ ነው እንግዲህ ማስታወቂያ ሲሰሩ አይተናል። እሱም ያው እንግዲህ ለጽናት ቤት እንደሚገዛላት ጽናት እድለኛ ናት፣ ወሰንኩ እንግዲህ ቤቱን ሊገዛላት ነው እያለው ያንን ነገር ለሱ እያወራው imagine እያደረጉ እንግዲህ ቤቱ ሊገዛላት ነው ከዲም ስቴት ማለት ነው። እንግዲህ በዛ መሀል እንግዲህ ወስነዋል፣ ተመልሰዋል።
ጽናት ልጅቷን እንግዲህ መርቃታለች። ቀስ ብለሽ መስራት ትችያለሽ፣ ስለዚህ ቀስ እያልሽ ትከፍኛለሽ፣ ለእኔ አታስቢ፣ እኔም በደንብ አድርጌ ከእህቴ ጋር ያደግኩትና ችግርን አውቃለሁ ብላ ስለ እህቷ ታሪክና ስለ እሷ አስተዳደግ አጫውታታለች። ፍራሽም ስለሰጠሽኝ አመሰግናለሁ ስትል ኧረ ተይ ምስጋና አታብዥ እንደዚህ እያለቻት ነው። ጥሩ ልጅ ናት ብቻ የተንከባከበቻት ልታከራያት የነበረችው ጽናት አባቴ እንዲህ ብሎኝ ያውቃል፣ አይገርምሽም? ደግ ሰዎች ሲሞገሱ አይወዱም ይለኝ ነበር ብላታለች። ልጅቷ በአሁኑ ሰዓት እንደውም የሚሰጠው እኮ ሰው ደግ ሆኖ ሳይሆን ደግ መባልን ስለሚፈልግ ለስሙ ነው ብላታለች። ጽናት ልክ ነሽ፣ ክፉ ሰው ማስመሰል እንጂ ደግነትን አያውቀውም ብላታለች። ልጅቷ ጽናትን በቃ ተስፋ እንዳቆርሽ በፍጹም አንቺ አሪፍ ሰው መሆን አለብሽ። ተስፋ ቆርጠሽ ከወሰንሽ ውሳኔሽ የማያምር ነው የሚሆነው እያለች እንግዲህ ሰኒም ጽናት እንዲህ ብላት ነበረ። ለምን የሰራሽበትን እንኳን ደሞዝ ሳትቀቢ ወጣሽ ስትላት ጽናት ታሪኩ ብዙ ነው ብቻ እጅግ በጣም ብዙ ነው ብዙ የሚወራው እያለቻት ነው። እንዴ አራውሪኝ ችግር የለውም እያለቻት ነው። ብቻ አሁን መሽቷል፣ ነገ አንቺ የመረጥሽውን ታወሪኛለሽ ብላታለች። ጽናት በዛን ሰዓት ከመተኛቷ በፊት አንተን ለመሸሽ የትም እሄዳለሁ እያለችው ነው ኪራን። እንግዲህ ደግሞ እሱን ካለች በኋላም ጽናት እንዴት ሆኖ ይሆን እያለች ስለ እሱ ማሰቡን አልተወችም። ግን ደግሞ እንዲህ ብላ ነበር፣ ከአባቴ አትበልጥም። ስለዚህ አሁን በአሁኑ ሰዓት የአባቴን ውለታ መካሻ እድሜ ነው ስትልም ተኝታለች። ኪራና ናሆሜ በሌላ በኩል ተቀምጠው ኪራኔ ፈገግ እያለ ነበር። ትንሽ እሷን የተዋትና ስለ ራሱ ሀሳብ የሚያስብ ይመስላል በዛን ሰዓት። ስለዚህ ስለሌላ ሰራተኛ አምጣ በቃ ጽናትማ ቀረች እያለው ነው። ሌላ ሴትም አላመጣም እያለውም ተመልክተናል። ታዲያ ሰኒ በማለዳ ማለት ነው እንግዲህ ጠዋት ላይ ቁርስ ይዛላት መታለች። እኔ እንዳስቀመጥኩሽ እዚሁ ተቀምጠሻል አልተነሳሽም ስትል ጽናት እንዳልወጣማ ስራም ለመፈለግ ደላሎች ጋር ኪሮቤል ያገኘኛል ብዬ ፈራሁ ብላታለች። ታዲያ በዛን ሰዓት እንዲህ ኪሮቤል ማለት ማን ነው ስትል ስለ እሱ ማወቅ እፈልጋለሁ ንገሪኝ ስትላት ጽናት ኪሮቤል ኪሪ ማለት አሰሪ ነው። ስለዚህ ግን መግባባት አልቻልንም፣ የዋህ ነው፣ ችኩል ነው። ስለዚህ ሁሉም ነገር እሱ ያለው ነገር እንዲሆን ይፈልጋል፣ የሰው ነገር አያዳምጥም ስትል ሰኒ ይሄን ስትነግራት ግን ተምታታብኝ በደንብ ንገሪኝ ስትላት ስለምኑን የተምታታብኝ ስትል የዋህ ችኩል ስትይ ነዋ ብላታለች። በዛ መሀል ጽናት ስለ እሱ ታሪክ ለማውራት ስታነሳ ሶሲን አስታውሳ ልጅ ያው ለእሱ እንድልሰጠው እንደነበር ከሌላ አርግዛ እሷ እንዳወቀች የሕክምና መረጃ እንዳገኘች ብዙ ነገሮችን ስታወራት እሷም በነገሩ ተገርማ ሰው እንደዚህ በዚህ ልክ ስትል ግን እኮ አንቺ ትወጂዋለሽ አይደል ስትላት ነበር። ታዲያ ጽናት አልጠላውም ግን ደግሞ ስሜታዊ የፍቅር ስሜት የለብኝም ብላ ልጅቷ ለማስመሰል ግልጽ ላለማድረግ ፈልጋለች። ብዙ ነገሮችን እያወራቻት ነው ጽናት። ታዲያ ኪራ ረስቶኝ ይሆናል አሁንማ ከነመፈጠሬም እያለች እኔ ታዲያ እንደዚህ ብላት ነበር። በእልህ የተሞላ ፍቅር አንዳንድ ጊዜ ጥሩ ነው ደስ የሚል ነው አለቻትና ግን አሁን በዚህ ስሜት እሱ እኮ ሊጠጣ ሊሰክር ይችላል እያለች ስለዚህ ሌላ ሰው ጋር ይሄዳል፣ ሌላ ነገር ውስጥ ይገባል እያለች ስነግራት ጽናት በዛን ሰዓት ስጋቻ አድሮባታል። ያኔ እውነቷን ይሁን እንዴ እያለች ነው። በቃ ልሄድ ይህን ነግሬሽም አተኝም እያለቻት ነው። እውነት የሚጠጣ ይሆን እንዴ ይሳሳት ይሆን እንዴ እያለች ሌላ ሀሳብ ውስጥ ገብታ ተመልክተናል። በሌላ በኩል ሀና ኪሮቤል ጋር ሁና ብቸኝነት እንዴት ነው እያለች ነው። ኪራ ደብሮኛል እንግዲህ ከሷ ውጭ ሌላ ሰውማ በፍጹም እያለ ነው። በቃ ሰው ሁሉ አስጠልቶኛል ሲል ሀና ደግሞ አረ ጠልታሃት ሳይሆን እኮ ብቻ ፈርታሃት ነው እያለችው ነው። ኪራም እንግዲህ ከወደደችኝና ካፈቀረችኝማ ስገልጽላት ለምን ጥላኝ ሄደች እያለ ነው። እና ብደውልላት እንኳን አታነሳም፣ ደህንነቷን እንኳን ልታሳውቀኝ አልፈለገችም፣ ብቻ ተጨንቄ ያለሁኝ እያላት ነው። ኪራ ከዚህ በኋላ ሴት ልጅ አላምንም ብሏት ሀናን ጥሏት ተነስቶ ሄዷል ማለት ነው። እንግዲህ እነሱን ለማስታረቅ ሶስታቸው ናሆሜ እንዲሁም ሰኒና ሀና ተገናኝተው የሆነ ቦታ ላይ ሀሳብ ወስኖ ነበረ እነሱን ለማገናኘት። በዛን ሰዓት ታዲያ ውሳኔውን ከወሰኑ በኋላ ሀና ታዲያ ስልክ ደውላ ነበረ ለጽኔ ማለት ነው። ሰደውል ግን ወደ ጽናት ማለት ነው። ጽናት ተኝታ ስለነበር ስልኩን ያነሳችው ላይ ሰኒ ነበረች እና አንዳንድ ነገሮችን ከሰኒ ጋር ካወሩ በኋላ እሷ እንደተኛሽ ነግራት ታሳዝናለሽ ብላታለች። በዛ መሀል ስልኩን ዘግታው ነበር። ታዲያ ጽናት ከተነሳሽ በኋላ ድጋሚ ስልክ ተደውሎ ነበር። ሀና ነበረች የደወለችው። ሀኒ ምንድን ነው ስትላት ኪሮቤል ታሞ ከሰው ጋር ተጣልቶ ሕክምና እንዳለ ስነግራት በድንጋጤ ነበር ተነስታ። እንደውም ልጅቷም አብሬሽ ልሂድ ብላት ሆስፒታል ነው 2 ቀን ሆኖታል ተባልኩ ብላ ተነስታ ሄደችው። በሌላ በኩል ኪራም እንግዲህ ተኝቶ ነበረ። ናሆሜ ወደ እሱ ሄዶ ቀስቅሶታል። በድንጋጤ ኪራም ተነስቶ ነበርና ስለ ጽናት ገና የጽናትን ስም ሲጠራ ጽናት ምን ሆነሽ በማለት ደንግጦ ነበር የተነሳው። ተረጋጋ፣ ምን ሆነ ነው እንደዚህ የምትሆነው ብቻ አለና አሁን ንገረኝ እሷን ስም ጠርተሃል ሲለው አዲስ ስራ ገብታ ነበር አሰሪዋ ደብድባት ተጣልታ ሲል ማን የደበደባት እንዴት ሊሆን ቻለ እያለ በድንጋጤ ተነስቷል። ያኔ ናሆሜ ብቻ ከሀና ጋር እንደሆነች ነው አሁን የማውቀው፣ ተረጋጋ እያለው ነው። ኪራ በፍጥነት ተነስቶ ሁለታቸውም ተነስቶ ሲሄዱ ግን ጽናት እንግዲህ ከሀናና ከሰኒ ጋር ተቀምጣ ነበር። ያኔ ሁለታቸውም ሲተያዩ እሷም ኪራ እሱም ጽናት ብለው እንግዲህ ተያይዘው ሁለታቸውም ፊት ለፊት ተገናኝተው ደህና ነሽ እንዴት ነሽ እየተባባሉ እንግዲህ ተመልክተናቸዋል። ተጎድተሻል ወይ ሲላት ስለምንድን ነው የምታወራኝ? እኔ ምንም አልተጎዳውም፣ አንተ ግን ከሰው ጋር ተጣላህ አይደል ሰክረህ ነው ስትል አረ እኔ ከማንም ጋር አልተጣላውም ካልሰከርኩም ብሎ ሲመልስላት እንዴ ማለት ንገረኝ ስትል ነገሩን ሁሉ እንግዲህ እነሱ የውሸት እንደሰሩት ሀና ማንም ሰው አልተጣላም፣ ነገር ግን እኛ ሆን ብለን ይሄን ያደረግነው ስትል ለምን በማለት ጽናትም ጥያቄዋን አቅርባ ነበረ። ያኔ እንግዲህ ኪራም ቢሆን አንቺ ነሽ ይሄን ያደረግሽው እያለ ጽናትን ለመናገር ሲሞክር እኔ እንዴት እንደዚህ አደርጋለሁ ስትል ሀና ግን ለምን እንደዚህ እየተሳሰባችሁ ትራራቃላችሁ ስትል ነበር መልስ የሰጠቻቸው ማለት ነው። ኪራ አንቺ ነሽ ይሄን ያረግሽው እያለ ነው። ሰኒ እንግዲህ አንቺ ማንሽ ብሎ ጠይቋት ነበረ። ሰኒ ይባላለው የጽናት ጓደኛ ነኝ ብለዋለች። ስለዚህ እናንተ ናችሁ ያረጋችሁ። ብቻ ሁለታቸውም ተናናቁ፣ መገናኘታቸው አናደዳቸው። እኔ እኮ የመጣሁት አንተን ብዬ የተደባደብክ እውነት ከሰው ጋር የተጣላ መስሎኝ ነው ስትል ኪራም ታዲያ ሀናን ለምን እያላት ነው። ብቻ ይሄን ነገር መደረጉ ሁለታቸውም እልህ ተጋብተዋል። እንደውም አሁንማ ለምን ተመለሽ? አሁን ብዙ ነገር እኔ ራሴን ልቤን ከተጎዳ በኋላ እኔ ራሴን ከልብ ያስወጣሁትን ሰው መመለስ ይመስልሻል እንዴ እያለ ነው ኪራም ቢሆን ጽናት እኔም ቢሆን እኔ አይደለውም እነሱ አንተ እንደተደበደብኩ ሲነገረኝ እንጂ እያለች ብቻ ሁለታቸውም እልህ ውስጥ ተጋብተው እየተነጋገሩ ዝም በሉ ስትል ሰኒም ማንም አልሰማም ይዋጣላቸው እያለች ነው። ግን ሀና ጽናት እኔ እንግዲህ የማስጠራህ በፍጹም አላስጠራህም እያለችው ነው። በዛ መሀል እሱ ሁለታቸውም እልህ ተጋብተው እየተመለከታ ተመልክተናል ማለት ነው። ቤተሰብ እንግዲህ በጣም ሁለታቸውም እሱም ቢሆን አንቺ ሴትዮ አንተ ሰውዬ እየተባባሉ ጭራሽ እንዴት ሴትዮ ትኛለ ትለኛለ ሰውዬ ትኛለሽ በመባል ራሱ እልህ ውስጥ ገብተዋል። በነገራችን ላይ እንግዲህ ሁለታቸውም ጭራሽ ሀናም ቢሆን ለናሆሜ ደውላ ተወው አበባውን፣ ስለዚህ እንደባለፈው እንዳይበላሽ ድጋሚ የጋብቻውን ጥያቄ ሊያዘጋጁ እንደነበር እዚህ ጋ ያው ሀና እንደገለጸችው እንደዛ ነው የምንረዳው። ነገሩ ግን አለመስማማታቸውን ሲያውቁ ፕሮግራሙንም ሰርዘውታል ማለት ነው። ኪራና ናሆምም እንግዲህ በጽናት ጉዳይ እያወራው ነው። ኪራ ለምን ለምን እንደዚህ አድርጋኝ ከዚህ በኋላ እያለ ነው። በፍጹም ኪራ ሰላም እንግዲህ ከዚህ በኋላ እንደዚህ አይነት ነገር አላስብም እያለ ነው። ኪራም ታዲያ ደግሞ ንገራት እንደምሰራላት እያለው ነው። ናሆሜ ምንድን ነው የምሰራላት ብሎ ሲጠይቀው ኪራ ብቻ በንዴት ላይ ሁሉ ተመልክተነዋል። እጅግ በጣም ተናዷል። በዚህ ስሜት ነው ያለው። ጽናትም ቢሆን ማግኘቷን አልተዋደዱም። ቀጣዩ ክፍል ምን ሊሆን ይችላል? እውነት ሊስማሙ ይችሉ ይሆን ወይስ ደግሞ እንዲሁ እንደተኮራረፉ ከዚህ በኋላ ጽናት አጠፋም ተመልሳ ወደ ቤት ትታረቃለች ብለን እናስባለን። አድማጭ ተመልካች እናንተንም ሀሳብ አስተያየት ስጡ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ። ሰላም ሁኑልኝ።